አማን አሳድረኝ፣ አማን አሳድረኝ። አዎ አሲር ምቀኛዬን አንተ ያዝልኝ ጌታዬ፣ ተናግሮ አናገሬን አንተ ያዝልኝ። አዎ እድሜ ለእናንተ፣ እድሜ ለእናንተ። ይኸው ከትንሽ ስኒ ወደ ትልቅ ስኒ ተዘዋወርኩኝ። ቡና እንኳን በቀን አምስት ጊዜ ስድስት ጊዜ መጠጣት ጀመርኩኝ በእናንተ ስድብ። አዎ እኔ ጎዝጎዝ ሲል እርጥብ እርጥብ ነገር እወዳለሁ። ይሄ ደግሞ አምልኮ ምናምን ሳይሆን በቃ ያደግኩበት ነው። ወሎዬ እንደዚህ ነው። ቡሄን አላከብርም፣ ግን ደግሞ ከጎረቤት ሲመጣ አልቀበልም፣ መልሱ፣ እኔ ሙስሊም ነኝ አይመለከተኝም ብላችሁ አትሉ፣ ትቀበላላችሁ። እና ደግሞ አምጥታችሁም አጥሉትም፣ ትበላላችሁ። የቡሄ ዳቦ ይሄ ናፈቃችሁ ማለት ነው። ምን አለ ልስራበት እንጂ እናንተ ምን አለበት ብሰራ፣ የፈለኩትን ልስራ። አትሳደቡ እስኪ ስቃችሁ፣ አንዳንድ ጊዜ ስቃችሁ አሳልፉ። እኔ እኮ ለ2 አመት 8000 ብር ዋይፋይ ሞላው፣ ለ2 አመት ማለት ነው። ተረዱኝ እንጂ እንዴ! በዛ ላይ የልጅ እናት ነኝ። ምን እያላችሁ ነው? ልስራበት እንጂ። የፈለኩትን የመስራት መብት አለኝ። የፈለኩትን የመስራት፣ እናንተ ግን የመሳደብ መብት የላችሁም። Okay፣ የመሳደብ አንድም መብት የላችሁም። እኔ በቤቴ የፈለኩትን ነገር መስራት፣ እንደፈለኩ መሆን መብቴ ነው። ስንቶቹ አይደለም እንዴ prank መሆኑን እያወቃችሁ ለራሱ እውነተኛ ታሪክ አስመስላችሁ እንትን የምትሉት፣ የምታዝኑት፣ የምታላዝኑት። ስለዚህ እኔም የፈለኩትን መናገር እችላለሁ። የሰው ስም ምናምን አልጥራ፣ okay፣ የግለሰብ ስም አልጥራ እንጂ የፈለኩትን ነገር የመስራት መብት አለኝ። Okay፣ መብት አለኝ። እንዴ ኢትዮጵያ ላይ አይደል እንዴ ያለሁት? ህግ አለ እኮ፣ መብት አለ። አያ እና እድሜ ለእናንተ፣ እድሜ ለእናንተ። ይኸው ቡና እያፈላው፣ ይሄ ደግሞ ላሳያችሁ። ይሄ ነገር ይሄ ነገር ናስካፌ ነው። ታውቁታላችሁ መቼማ ይሄንን ማለት ነው። ከቡናው አልጠቅመኝ ብሎ በእናንተ ስድብ ቅንጭላቴ ለራሱ አልሰራ ብሎ ማለት ነው። ሰሞኑ ይሄንን በረካ ሆኑና ይሄንን አመጡልኝ። ጠዋትም ቀንም ይሄን እየጠጣው ነው። አልሙሂም ውድ ጓደኞቼ፣ አንዳንድ ጊዜ እለፈው የሚባል ነገር፣ እለፈው የሚባል ኪታብ አለና እለፉ እለፉኝ እስኪ ተውኝ፣ እንዴ ተውኝ። ኢትዮጵያ ነው ያለሁት እኮ። ዋ ምን ነካችሁ? ባለፈው ውሃ ምናምን 3 ወር የለም፣ እስካሁን ድረስ አልመጣም። እናንተ እስካሁን ድረስ አልመጣም። የዝናብ ውሃ ገድብ ያላችሁ ብዙዎቻችሁ፣ የዝናብ ውሃ እንዴት ነው የሚገደበው? ቤቱ ግንብ ስለሆነ፣ የብሎኬት ቤት ስለሆነ እናንተ እንዳላችሁኝ ዞርኩኝ፣ ዙሪያውን ዞርኩ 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 ዞርኩ፣ ምንም መገደቢያ ነገር የለውም። የዝናብ መገደቢያ የሚባል ነገር የለውም። በዛ ላይ ደግሞ የሆነ ከታች በቱቦ የሚወርደው እንዳለ ጥቁር ነው እና ምን ላድርግ? መከፋቴን መናገር የለብኝም? ማንም እየወጣ አይደለም እንዴ የቤቱን አይብ የሚናገረው? እኔ እኮ አልተናገርኩም guys፣ ብዙም እኮ አልተናገርኩም። የሀገሪቱን ያለባትን ችግር እኮ ብዙንም አልተናገርኩም። ዝናብ አትገድቢም እንዴ? ሐምሌና ነሐሴ አይደል እንዴ ያደግንበት አይደል እንዴ? ለምን ትሉኛላችሁ እንዴ? ለምን ትሉኛላችሁ? ተውኝ እንጂ ልናገርበት፣ ልስራበት እንጂ፣ ልስራ እንጂ እንዴ። አሁን ደግሞ ዶላር ጨምሯል። በነገራችን ላይ ውድ ጓደኞቼ እስኪ ቪዲዮዬን እዩልኝማ። ጨምሯል። አሁን ዶላር 115 ሆኗል ኢትዮጵያ ማለት ነው። ዶላር ሰርቼ ስንት እንዳወጣሁኝ እያንዳንዱን ነገር ነግራችኋለሁ ማለት ነው። ዶላር ከጨመረ፣ ዶላር ሳይጨምርና ዶላር ከጨመረ በኋላ ያለው የ YouTube payment ስንት እንደሆነ እነግራችኋለሁኝ። እና አንዳንድ ጊዜ like አድርጉ። ደግሞ ለምንድን ነው like የማታደርጉት? ምድረ መጋኛ ሁሉ ለስንቱ አይደለም እንደ እዛ እየሄዳችሁ የምታሽቃብጡት ሁሉ like አድርጉ። ምን አይከፈልበት። በነገራችን ላይ like ብር አያስገኝም፣ ለሞራል እንጂ ብር አያስገኝም። ስለዚህ እናንተ like ብታደርጉኝ ምን ትሆናላችሁ? እይታ አለኝ ግን like ብዙም አታደርጉኝም። ليش? ምን ሰርቼ ነው? ምን አጥፍቼ ነው? እኔ ስደት እህታችሁ አይደለሁም? ከስድቡ ይልቅ እስኪ like እያደረጋችሁ ግቡ። ወይ 60,000 አስገቡኝ ብላችሁ አላስገባኝ አላችሁ። ቲጂዬ ከዘዋጅ ጋር ተጣልተሻል እንዴ? ሰሞኑን ምን ሆነሻል? ምናምን ምናምን። ወይ እናንተ ነገር የማታመጡት ነገር እኮ የላችሁም ብላችሁ ብላችሁ ልታጣሉኝ ነው እንዴ? በዛ ላይ ደግሞ ያኔ ይቹፍ ሀዚ ቪዲዮ ይቹፍ ዘወጅ please እንደው ደና ደና እንኳን ነገር እስኪ በሉኝ። የእውነት ነው የምላችሁ፣ እሱ እንደዚህ የሰደቡሽ ምናምን እያለ እንትን እንዳይለኝ ማለት ነው። ደና ደና ነገር እስኪ ጻፉ። ዶላር ጨምሯል፣ አዎ እውነት ነው፣ ዶላር ጨምሯል። ምትሰሪው አጣሽ ወይ ምናምን የምትሉኝ ደግሞ እኔ ዩቱብ መተዳደሪያ አይደለም በነገራችን ላይ ማለት ነው። ዩቱብ መተዳደሪያ አይደለም፣ አንደኛ መዝናኛዬ ነው። ቢሆንም ደግሞ ማንም ማንም ለዩቱብ ብሎ ወርዶ ወጥቶ ስንት መከራ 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 ፊዳውን እያየ ያለ፣ በዩቱብ እየተዳደረ ያለ ብዙ የኢትዮጵያ ሕዝብ አለ። አብሬ ልከክ ምናምን እከኳ እኔ ምና ለእናንተ ብዬ ምክር ብመክራችሁ ጭራሽ ይህን ያክል ስድብ ለእኔ ይገባኛል? ይህን ያክል ስድብ ለእኔ ይገባኛል? ኧረ ተው commentator ኦች ተው። ምን አልኳችሁ? ከእኔ የባሰ ብዙ ነገር የሚሰሩ የሉም እንዴ? እኔ ደግሞ ጥፋት አይደለም ያጠፋሁት፣ እውነቱን ነው የነገርኳችሁ። እና ውድ ጓደኞቼ በባለፈው እንግዲህ በሰራሁት ቪዲዮ ላይ እናንተ አቤት ስድብ! ለጥሩ ነገር ሲሏችሁ የት አላችሁ? ለመጥፎ ነገር ሲሏችሁ ግን ከየት ከየት ተሰብስባችሁ እንደምትመጡ አላሁ አለም። እኔ የተናገርኩት እውነቴን ነው። እያየናቸው ነው። እዚህ መጥተው መልሰው ሄደው ባንጋሊና ፓኪስታን እያገቡ ነው። ገባችኋ? ይሄ ውሸት አይደለም። እሺ፣ የሚታይ ሀቅ ነው። መነካሽ ቲጂዬ ከሀገሬ ልጅ ጋር አብሬ ልከክ ሀቢባ ጋር በቀን ስንት ስንት ሰው ነው ስራቸውን ትተው፣ የማዳምን ስራ ትተው እኔ ኢትዮጵያ ማግባት አልፈልግም እንደዚህ ነው እንደዚህ ነው እያሉ ስንት ነውር፣ ስንት የባላቸውን ነውር የሚያወጡ እያሉ እያወጣችሁ አይደላችሁ? እናንተ ናችሁ አሁን comment ላይ መታችሁ የምትንጫጩት። ሀቁን ነው የተናገርኩት። ዛሬ ደግሞ እንደዚህ ስል ደግሞ እኔ ከዘዋጅ ጋር ተጣልቼ ምናምን አይደለም። No፣ ለምን አንቺ መጀመሪያ ታገቢ? የድሮ ባልና የአሁን ባል እኮ አንድ አይደለም። እውነቱን እንነጋገር ከተባለ ማለት ነው። የአሁን ወንድ ቤት ገዝተሽለት፣ ሰርተሽለት፣ እቃ ሟልተሽለት አይደል እንደምታገቢው? አይደል እንደምታገቢው? ቤት አምጥተሽ አይደል የምታገቢው? እኛ የምናውቀው ድሮ ወንድ ነበር ሴትን ልጅ ወስዶ ቤቱን ሰርቶ ቤቱን አሟልቶ የሚይዘው። አሁን ደግሞ የአረብ ሀገር ሴት ይህንን አስለምዳለች። ወንድን አምጥታ ቤቷ ማስገባት፣ እቃ ማሟላት ምናምን የእሷ እንትን ነው፣ የእሷ ድርሻ ነው። በቃ የቤት እቃ ማሟላት ምናምን። እዚህ ሲመጡ እንደውም ምን ይሏቸዋል መሰላቸው እንዴ? የኔ ጓደኞች እኮ ያገቧቸው እቃ ሟልተው ምናምን ነው። አንዲት ነገር እንኳን አይገዙ። ይሄ ውሸት ነው። እስኪ ሀቅን እንነጋገር ከተባለ ማለት ነው። አታካብዱ። የእውነት ነው የምላቸው፣ አታካብዱ። እድሜ ለእናንተ ይኸው ከዚህ ስኒ ወደዚህ ስኒ የተሸጋገርኩት ማለት ነው። ወንዶቹ ደግሞ በጣም ፏሸቁ እንደዚህ ስትሏቸው ማለት ነው። የሀገሬ ልጅ ይግደለኝ ይቀቅሎ ይብላኝ ምን ነው የምላቸው። እዚህ መጥተው ምን ነው እዛው ባገባ ኑሮ እያ